ሻሎም ሻሎም ቅዱሳን፣ ወደዚህ live stream እንኳን መጣችሁ፣ እንኳን ገባችሁ እላችኋለሁ። እስቲ ወገኖች እስከሚገቡ ድረስ ትንሽ በዚህ ዝማሬ እንቆያለን። እስከዛው ከየት እንደምትከታተሉ comment አድርጉልኝ። ከየት ሀገር ናችሁ? Comment አድርጉ። ሻሎም ሻሎም ተባባሉ፣ share አድርጉ። ኢየሱስ ጌታ ነው። ሻሎም ሰኒ፣ እግዚአብሔር ይባርክሽ። Good to see you. ሃሌሉያ። ሻሎም ሻሎም ሻሎም። ሻሎም ሻሎም ሁላችሁም ቅዱሳን እግዚአብሔር ቤተሰቦች ተባረኩ። ሃሌሉያ። Welcome እላችኋለሁ ሁላችሁም ቅዱሳን እስከሚገቡ ድረስ ከየት ሀገር እንደምትከታተሉ እስቲ comment አድርጉ። I would like to know where you're watching from. ኢየሱስ ጌታ ነው። ሀሊማ ከሳውዲ አረቢያ፣ okay። ቴዲ ከሳውዝ አፍሪካ፣ ተሽ ከኢትዮጵያ፣ ተባረኩ። ኢየሱስ ጌታ ነው። እግዚአብሔር እንደዚህ ይሰበስባል። መልካም ነው። ሆላንድ ሰላማዊት ተባረኪ። እግዚአብሔር መልካም ነው ወገኖቼ። ዛሬ እግዚአብሔር ቃል አለው። እንዲሁ ዝም ብሎ እንድንተያይ ወይ እንድንገናኝ አላደረገም። ኢየሱስ ጌታ ነው። ሃሌሉያ። ኃይሉ from Ohio, welcome። ኢየሱስ ጌታ ነው። እግዚአብሔር ዛሬ የሚናገረው ነገር አለ። ሃሌሉያ። ኢየሱስ ጌታ ነው። Yes, welcome, welcome። የገባችሁ ሁሉ welcome እላችኋለሁ። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር መልካም ነው። እግዚአብሔር ይናገረናል። ኢየሱስ ክርስቶስ ጌታ ነው። ውብ አለም ከቤይሩት welcome። ትዕግስት ከስዊድን welcome። ተባረኩ። እግዚአብሔር መልካም ነው። እንግዲህ እግዚአብሔር ይናገረናል። ጌታ ኢየሱስ ክርስቶስ ማርያምና ማርታ ቤት ውስጥ ሲመጣ ማርያም kitchen ከማጎዳጎድ ይልቅ ኢየሱስ ክርስቶስ ጋር ተቀመጠች ለመስማት። ምን ይል ይሆን ቃል ዛሬ ምን ያስተምረን ይሆን ብላ እሱን ለመስማት የበለጠውን ነገር መረጠች። ኢየሱስ ጌታ ነው። ዛሬም እግዚአብሔር የሚናገረን ነገር አለ። እሱን ደግሞ ለመስማት ስንመርጥና እሱን ስንቀርበው የበለጠውን ነገር ያስጨብጠናል። የበለጠውን ነገር እንደጨበጥን ይናገረናል። ኢየሱስ ክርስቶስ ጌታ ነው።
Welcome እላችኋለሁ ወገኖቼ። ኢየሱስ ክርስቶስ ትላንትም ዛሬም እስከ ለዘላለም ያው ነው። እሱ ብቻ አይለወጥም። ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር የሚናገረን ነገር አለ። ዛሬ እግዚአብሔር የሚያቀብለን ቃል አለ። እግዚአብሔር ብዙዎችን በቃሉ ያነሳል፣ ያስታጥቃል፣ አቅጣጫ ይቀይራል። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እሱ ብቻ አይለወጥም። ዛሬ ብዙ ሰው ከተለወጠባችሁ፣ ፊቱን ካዞረባችሁ፣ በቃ የግድ ነው። ጌታ ኢየሱስ ክርስቶስ ብቻ አይለወጥም። ትላንትም ዛሬም እስከ ለዘላለም ያው ነው። የሚያድንበት መንገዱ ይለያል እንጂ፣ ሊለዋወጥ ይችላል እንጂ እሱ አይለወጥም። That's why ዛሬ በሱ መተማመን የምንችለው ለዘላለም ስለማይለወጥ ኢየሱስ ክርስቶስ ጌታ ነው። ዛሬ እግዚአብሔር ወገኖቼ ሰዎችን፣ ብዙዎችን፣ ብዙዎቻችንን ያነሳናል፣ በቃሉ ያስታጥቀናል፣ ከወደቅንበት ቦታ ያነሳናል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን ስንከተል ወገኖቼ በዚህ ዓለም ብዙ ነገር ይገጥመናል። ብዙ challenge ኦች አሉ። ለወገኖቻችን ለቤተሰብ የማናወራውና የማንናገረው ብዙ ነገር አለ። የሚገጥመን ብዙ ነገር አለ። በውስጣችን የሚፈጠር ብዙ ጥያቄ አለ። ግን still እግዚአብሔር በዛ መሀል በዛ ችግር ይመጣና ቃሉን ይልካል። ሊያስተካክለን፣ ትኩረታችንን ሊያስተካክል ይመጣል። እግዚአብሔር መልካም ነው። ስንደናበር እግዚአብሔር ዝም አይለንም፣ ዝም አይለንም። መጥቶ እግዚአብሔር ቃሉን ይልካል፣ ይፈውሰናል። ባሪያዎቹን ይልካል ሊያስተካክለን። እግዚአብሔር ዛሬም ዛሬ መጥቷል። ሊያስተካክለን ማለት በቃ ሊያበረታታን፣ ካለንበት ችግር ሊያወጣን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም ነው። በዚህ ምድር እንግዲህ ጌታ ኢየሱስ ክርስቶስን ስንቀበል በዚህ ምድር ስላለን፣ በስጋ ውስጥ ስላለን፣ ኃጢአትም ስላለ፣ ችግርም ስላለ፣ ብዙ ብዙ ነገር ስላለ የሚገጥመን ብዙ challenge ኦች አሉ። ከሚገጥመን አንዱ challenge ወገኖች ምንድን ነው? እንዴት ልበለው፣ የመጠበቅ season ወይም በቃ እግዚአብሔር ያሳየንን ነገር ወይም በመንፈሳችን ያቀበለንን vision ወይም የተናገረንን ነገር፣ የሰጠንን promise እስክናገኝ ድረስ በቃ የምንጠብቅበት season አለ። ይሄ season እንግዲህ ይለያል። አንዱ 5 ዓመት ይጠብቃል፣ አንዱ 10 ዓመት ይጠብቃል፣ አንዱ 20 ዓመት ይጠብቃል። ይለያል፣ ይለያል። እንደ ሁኔታው፣ እንደ ማንነታችን፣ እንደ እግዚአብሔር ፈቃድ ይለያል። ስለዚህ በዚህ በምንጠብቅበት season የሚገጥመን አንዱ challenge ምንድን ነው? አንደኛ በምንጠብቅበት season በመጽሐፍ ቅዱስ ስናነብ በምንጠብቅበት season ብዙ የሚገጥሙን ነገሮች አሉ። አንዱ ምንድን ነው? እንዴት ልበላችሁ፣ ሁላችሁም ታውቁታላችሁ። ግን በምንጠብቅበት season ጠላት ይመጣል። የጠላት ድምፅ አለ፣ የሰው ድምፅ አለ፣ የራሳችን የነፍሳችን ድምፅ አለ። በዛ ድምፅ በሙሉ ጠላት ይጮሃል፣ ሁኔታው ይጮሃል፣ ሰዎች በአካባቢያችን በዙሪያችን ያሉ ሰዎች ይጮሃሉ፣ ነፍሳችን ደግሞ ትጮሃለች። በዚህ ድምፅ ሁሉ እንዴት ነው የምንረጋጋው? እንዴት ነው እርጋታን የምናገኘው? ዮሴፍ ያየው ህልም ነበር። ሄዶ ለወንድሞቹ ለቤተሰቦቹ ተናገረና ይሄን አይቻለሁ፣ እንግዲህ ይሄ በቃ ይሄን አይቻለሁ ብሎ ተናገራቸው። አባቱ ተቆጣ፣ ወንድሞቹ ደግሞ ቀኑበት። የባሰ አያናግሩትም ነበረ፣ ይጠሉት ነበረ። ጥላቻቸው ደግሞ እስከ ድረስ ሄደ? ወደ ግብፅ እስኪሸጡት ድረስ፣ ለግብፃውያን እስኪሸጡት ድረስ ጥላቻቸው፣ ቅናታቸው እስከዛ ድረስ ሄደ። ዮሴፍ ያን vision ያንን ህልም ስለተቀበለ፣ በዛ ምክንያት ስለተናገረ፣ ስለተመረጠ ያ ሁኔታ ደረሰበት። ከዛም ደግሞ እግዚአብሔር ያሳየውን ነገር እስኪጨብጥ ድረስ የገጠመውን ሁኔታ እናያለን። It was so unfair። ምንም ያልጠበቀው ሁኔታ ነበር የደረሰበት። በዛ መሀል ሁሉ ነፍሱ ጥያቄ ነበር ለእግዚአብሔር፣ ሆይ ያንተ ያልከኝ ነገር መቼ ነው የሚደርሰው? ምንም ባላጠፋሁበት ነገር እስር ቤት ገብቻለሁ። ምንድን ነው የሚሆነው? እግዚአብሔር ሆይ አሁንም እጠብቅሃለሁ። ያሳየኸኝ ነገር ግን አለ። በውስጤ የሚቃጠል እሳት አለ። በውስጤ የማየው ብዙ ነገር አለ። እግዚአብሔር ሆይ እጠብቅሃለሁ፣ አሁንም እጠብቅሃለሁ። Still ግን በዛ ባለበት በእስር ቤት ውስጥ እግዚአብሔር የሰጠውን ስጦታ ይጠቀም ነበር። ህልምን ይፈታ ነበር፣ ግን ይጠብቅ ነበር። አገልጋዮችም ሆናችሁ አገልጋዮችም ሆነን በሰው ፊት ስንታይ ብዙ ብዙ መልካም ነገር የሆነልን ይመስላል። ግን still አገልጋይም ብትሆኝ አገልጋይም ብትሆን ጥያቄ ይኖራል። የምትጠብቀው ነገር ሊኖር ይችላል። ዮሴፍ በዛ ሰዓት ስጦታውን ይጠቀም ነበረ። ወደ አብርሃም ደግሞ ስንሄድ እግዚአብሔር የሰጠው promise ነበር። በዛ promise ምክንያት አበዛሃለሁ ስላለው፣ ቃል ስለሰጠው አባቱን የሚያውቀውን ነገር ሁሉ ትቶ እግዚአብሔር ወደሚያሳየው ምድር ሄደ። እግዚአብሔር ያበዛኛል ስላለ፣ እግዚአብሔር አዲስ ነገር ይሰጠኛል ስላለ፣ እግዚአብሔርን ስላመነ ወጣ። ግን የራሱ ልጅ እስኪያገኝ ድረስ የሚጠብቅበት season ረዥም ነበረ። በዛ ሰዓት እንግዲህ culturally ስታስቡት በጣም ከባድ ነው። ህዝቡን የሚመራው፣ እዛ አካባቢ ያለውን ሰዎች ሁሉ የሚመራው አብርሃም ነበረ። ግን እሱና ባለቤቱ ልጅ አልነበራቸውም። እግዚአብሔር ተናግሮኛል ብለህ በሰው ፊት በእግዚአብሔር ተማምነህ ስትወጣ ግን ሳትጨብጠው ወይም ሳታገኘው ስትቀርና የምትጠብቅበት season ሲረዝም ሰው የሚናገረው ነገር አለ። በአይኑ ወይም በሁኔታ ወይም በቃ በሚያሳይ ነገር፣ ቃልም በአንደበቱ እንኳን ባይናገረው የሚያሳይ ብዙ ነገር አለ። እሱም challenge ነው። እንግዲህ ዛሬ በምትጠብቁበት season ላይ፣ በዚህ season ላይ ያላችሁ ወገኖች እንግዲህ ዛሬ እግዚአብሔር የሚናገራችሁ ነገር አለ። ዛሬም ነፍሳችሁ ወደ እግዚአብሔር እየጮኸ ከሆነ፣ እግዚአብሔር ሆይ የተናገርከኝ ብዙ ነገር አለ፣ ያሳየኸኝ ብዙ ነገር አለ። ያንን ሰምቼ ወጣሁ። ያንን ሰምቼ ብዙ የኔም የምለው ነገር ተውኩት። ያንን ሰምቼ አንተ ያልከኝ ነገር ከሁሉም ስለበለጠብኝ ያንን ሁሉ የኔ ያልኩትን ነገር ትቼ አንተን ተከትያለሁ። ግን I'm still waiting፣ እየጠበቅኩ ነው፣ አልሆነም። በዙሪያ ያሉት ሰዎች ደግሞ ጥያቄ ምልክት እያሳዩኝ ነው። ነፍሴ እየጮኸች ነው። ጠላት ደግሞ የሚናገረው ብዙ ነገር አለ። አሁንም እግዚአብሔር ሆይ እየጠበቅኩ ነው። That's why መዝሙር 41 ላይ መቅንፍ 42 ላይ የእግዚአብሔር ቃል ምን ይላል? ከቁጥር 2 ጀምሮ ነፍሴ ወደ ሕያው አምላክ ተጠማች ይላል። መቼ ደርሳለሁ? የአምላክንስ ፊት መቼ አያለሁ ይልና ዘወትር አምላክ ወዴት ነው ሲሉኝ እምባዬ በቀንና በሌሊት ምግብ ሆነኝ። አምላክህ ወዴት ነው የሚሉበት ምክንያት ምንድን ነው? ከዛ ወረድ ይልና ቁጥር 9 ጀምሮ እግዚአብሔርን አንተ መጠጊያዬ ነህ፣ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ እለዋለሁ። መዝሙር መቅንፍ 42 ከቁጥር 9 ጀምሮ። ጠላቶቼም ሁል ጊዜ አምላኬ ወዴት ነው ባሉኝ ጊዜ አጥንቶቼን እየቀለጣጠሙ ሰደቡኝ። ለካ በምትጠብቅበት ሰዓትና ጊዜ የጠላት ድምፅ በጣም ጎልቶ የሚሰማበት ሰዓት ነው። ለምን አንተ በዛ ሰዓት በምትጠብቅበት ጊዜ እግዚአብሔር ያለህን ነገር እሰጥሃለሁ፣ ትወርሳለህ ያለህን ነገር በቃ እስከምትጨብጠው ድረስ፣ እስከምትይዘው ድረስ፣ እስከምትወርሰው ድረስ የምትጠብቅበት ነገር እንዳለ ጠላት ስለሚያውቅ፣ አንተ ደግሞ ትኩረት በዛ ስለሆነ ጠላት ይመጣል፣ ይመቸዋል። በዛ ሰዓት መጥቶ አምላክ ወዴት ነው ይልሃል። ለምንድን ነው? ትኩረታችን እግዚአብሔር ባለን ነገር ላይ ስለሆነ፣ በሁኔታው ላይ ስለሆነ፣ ወይም በ promise ላይ ስለሆነ፣ ወይም እግዚአብሔር ባለን ነገር ላይ ስለሆነ። ለምሳሌ ለአብርሃም ትኩረቱ ልጅ አልሰጠኸኝም ይለው ነበር። ትኩረቱ በዛ ነበር። ለምን? እግዚአብሔር promise ያደረገው እሱን ነው። አበዛሃለሁ አለው። እንዴት ነው የሚያበዛው? ልጅ በመስጠት ነው። ስለዚህ ትኩረቱ በዛ ነበር። ስለዚህ በመዝሙር ምዕራፍ 15 ላይ እግዚአብሔር እኔ ጋሻ ነኝ አይዞ ብሎ በሚያነጋግረው ሰዓት ላይ ልጅ አልሰጠኝም፣ እኔ ምን አለኝ አለው። ትኩረቱን ገለጠ። Yes, promise ያደረክኝ ቃል የገባህልኝ ነገር ይሄ ነው፣ ግን እስካሁን አላገኘሁትም፣ እስካሁን አላየሁትም፣ እስካሁን አላገኘሁትም። ስለዚህ እንዴት ነው በአንተ ላይ መተማመኔ እንዴት ነው እየቀነሰ እየሄደ ነው። ስለዚህ በምንጠብቅበት season ላይ ጠላት መጥቶ አምላክህ ወዴት ነው? አሁንም አላነሳህም፣ አሁንም ነገሩን አልቀየረም፣ አሁን ሁኔታው አልተስተካከለም። እግዚአብሔር እንደዚህ ብሎኝ ብለሃል፣ እግዚአብሔር ይህንን ነገር ያደርግልኛል ብለሃል፣ ግን የለም። የት ነው?
አምላክህ ወዴት ነው? ትኩረታችን በነገሩ ላይ ስለሆነ ወይም ትኩረታችን በስጦታው ላይ ስለሆነ ጠላት መጥቶ በህይወታችን ላይ፣ በነፍሳችን ላይ፣ በሀሳባችን ላይ ጥያቄ ማስቀመጥ በጣም ይመቸዋል። ዛሬ እግዚአብሔር እዚህ ላይ ነው እንግዲህ ሊያስተካክለን የሚፈልገው። እግዚአብሔር መጣና ወደ አብርሃም፣ አብርሃም ሆይ እኔ ለአንተ ጋሻ ነኝ፣ እኔ ሁሌ ከአንተ ጋር ነኝ፣ አልተውኩህም አለው። አብርሃም ግን በዛ ያንን ንግግር በሰማ ጊዜ ወይም እግዚአብሔር በተናገረው ጊዜ እግዚአብሔር ሆይ ምን አለኝ እኔ ልጅ አልሰጠኸኝም፣ በፊት የሚሄደው ኤሌዘር ነው፣ እሱ ነው የሚወርሰኝ አለው። ትኩረቱ በስጦታው ላይ ወይም ትኩረቱ በሚያገኘው ላይ እግዚአብሔር እሰጥሃለሁ ባለው ነገር ላይ ነበረ። ስለዚህ ነፍሱ ደክማ ነበር፣ ነፍሱ አዝና ነበረ። አሁንስ እንዴት ነው የወጣሁበት ምክንያት? ነገሬን ሁሉ ትቼ፣ አባቴን ሁሉ ትቼ፣ የማውቀውን ነገር ሁሉ ትቼ ለዚህ ምክንያት ግን still አላየሁትም። Still ሲሆን በህይወቴ አላየሁም። ሌላው ሲያገኝ ያለው ነገር ግን እኔ አላገኘሁም። ዘወትር አምላክህ ወዴት ነው ሲሉኝ እምባዬ በቀንና በሌሊት ምግብ ሆነኝ። ይህን ሳስብ ነፍሴ በእኔ ውስጥ ፈሰሰች። ወደ እግዚአብሔር ቤት ወደ ምስጋና መኖሪያ ስፍራ እገባለሁና ይልና እንደገና ወረድ ብሎ 10 ላይ ቁጥር 10 ላይ ጠላቶቼ ሁል ጊዜ አምላክህ ወዴት ነው ባሉኝ ጊዜ አጥንቶቼን እየቀለጣጠሙ ሰደቡኝ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላክ አመሰግነው ዘንድ በእግዚአብሔር ታመኚ። ነገር ግን የእግዚአብሔርን ቃል ስናነብ ወገኖቼ ጠላት ሁል ጊዜ ይመጣል። በነገሩ ላይ በሁኔታው ላይ እግዚአብሔር promise ባረገን ነገር ላይ ትኩረታችን ስላለ ጠላት ይመቸዋል። እንደነገርኳችሁ መጥቶ አምላክ ወዴት ነው ማለት ይመቸዋል። በህይወታችን ላይ ጥያቄ ለመፍጠር ይመቸዋል። ያም ነፍሳችንን ለመጉዳት ነው። ነፍሳችን እንድትዝል ነው። ነፍሳችን በሀሳብ በቃ እንድትደክም ነው። ቀንና ሌሊት ለምን እግዚአብሔር ሆይ አሁንም ሁሉን ነገር ትቼ ለምን ይሄ ነገር ሆነብኝ? ብዙ ነገር ማድረግ እኮ እችል ነበረ ለአንተ ብዬ የሚል ብዙ ሀሳብ በህይወታችን ይመጣል። ነፍሳችን ታስባለች። ነፍሳችን በሀሳብ ትደክማለች። ዛሬ ነፍሴ ደክማለች፣ ጨለም ጨለም በቃ ጨለማ ነው የሚታየኝ ለሚል ነፍስ ዛሬ እግዚአብሔር ቃል አለው። እግዚአብሔር ቃል አለው ወገኖቼ። ዛሬ እግዚአብሔር ትኩረታችንን ሊያስተካክል ቃሉን እግዚአብሔር ልኳል። እንድንደክም ነፍሳችን እንዲዝል አይደለም የእግዚአብሔር ፈቃድ። እግዚአብሔር የጠራን ለዛ አይደለም። ነገር ግን እግዚአብሔር ከጠራን ሰዓት ጀምሮ ወይም vision ኑን ካሳየን ሰዓት ጀምሮ ወይም ከተናገረን ሰዓት ጀምሮ የተናገረንን ነገር እስከምናገኝ ድረስ የምንጠብቅበት season ስላለ በምንጠብቅበት season ላይ የሚገጥሙን ብዙ challenge ኦች ስላሉ ካሉትም challenge ኦች አንዱ ብዙ ድምፅ ባለበት ሰዓትና ሁኔታ ላይ የእግዚአብሔርን ድምፅ መምረጥ። በቃ ነፍሳችን ትጮኻለች፣ ጠላት ይጮኻል፣ ሰው፣ ሁኔታ፣ አካባቢያችን ሁሉ ብዙ የሚናገረው ነገር አለ። ግን ውጊያውና ሰልፉ ስጦታህን ወይም እግዚአብሔር ያለህን ነገር እንዳታገኝ ሳይሆን፣ ለምን ያ የግድ ይሆናል እግዚአብሔር ስለተናገረ። ነገር ግን እምነትህን ከእግዚአብሔር ላይ አንስቶ ባልሆነ ነገር ላይ ለማድረግ ነው። ስለዚህ አብርሃም ምን አለ? ልጅ አልሰጠኸኝምና በፊቴ ያለው ኤሌዘር ምን ማለት ነው? አንተ ያልከኝ ነገር ስላልሆነ አንተ ባልከኝ ነገር ላይ እምነቴን ስላወረድኩኝ በሚታየው ነገር እና ለእኔ understand በማደርገው ነገር ላይ እምነቴን በቃ ላስቀምጥ ነው። በዛ process ላይ ነኝ። ለምን ነፍሴ ደክማለች። እግዚአብሔር ግን አይሆንም አለ። ለምን? እግዚአብሔር በቁም ነገር ነው አብርሃምን የጠራው። እግዚአብሔር አብርሃምን ፈልጎት ነው የጠራው። ዓላማ አለው። እግዚአብሔር አብርሃምን ሲያይ ክርስቶስን ተመልክቷል። እግዚአብሔር ዛሬም ወገኖቼ የሰጣችሁ vision፣ የሰጣችሁ ህልም፣ የተናገራችሁ ቃል ስላለ ከእግዚአብሔር እምነታችሁን ልታነሱ እና እምነታችሁን ወደ ሌላ ነገር ለማስቀመጥ በዛ process ላይ ላላችሁ ወገኖች እግዚአብሔር ዛሬ ቶሎ ብሎ እኔ አለሁ ሊላችሁ ይፈልጋል። እኔ እገኛለሁ። እኔ እኮ ሁል ጊዜ ከእናንተ ጋር ነኝ። ለምን እኔ ያልኩት ነገር፣ እኔ promise ያደረኩላችሁ ነገር ይሆናል። ነገር ግን ዛሬ እምነታችሁን ሌላ ነገር ላይ አታድርጉ። ስለዚህ ሰልፉ፣ ውጊያው ለካ እግዚአብሔር ያለኝን ነገር እንዳልጨብጥ ሳይሆን፣ ለምን እግዚአብሔር ታማኝ ነው። እግዚአብሔር ያለውን ነገር ያደርጋል። እግዚአብሔር ሁኔታውን ሁሉ ለበጎ አድርጎ በቃ በሌለ ነገር ላይ እንኳን ህይወት ፈጥሮ ሁሉን ነገር ሊያስተካክል ይችላል። ነገር ግን እምነቴን challenge ለማድረግ ነው ጠላት የሚመጣው። ብዙ ድምፅ የሚሰማ፣ ብዙ ሰው ያልሆነ ነገር የሚናገረው በእግዚአብሔር ላይ ያለኝን እምነት ወይም ተስፋ አንስቼ በሌላ ባልሆነ ነገር ላይ እንዳደርግ ነው ሰልፉ። ጠላት ወገኖቼ የሚያየው ያንን ነገር ነው። ነገር ግን የሚያመካኘው ለምሳሌ ለአብርሃም እግዚአብሔር ልጅ እንደሚሰጠው ተናግሮታል። እግዚአብሔር ልጅ እንደሚሰጠው እንደሚያበዛው ተናግሮታል። ነገር ግን ነፍሱ ትኩረት ያደረገችው፣ ጠላትም አብርሃም ትኩረት እንዲያደርግ የሚፈልገው በልጅ በማግኘት ወይም አለማግኘቱ ላይ ነው። በዛ ምክንያት ነፍሱ ደግሞ አብርሃም ደግሞ ያንን ነገር ስላላገኘ ነፍሱ ዛለ፣ ተስፋ አጣ። ጠላት መምታት የፈለገው እምነቱን ከእግዚአብሔር ላይ እንዲያነሳ፣ ያልሆነ እርምጃ እንዲወስድ ነበረ። ስለዚህ ዛሬ ወገኖቼ እግዚአብሔር ያላችሁን ነገር አስታውሳችሁ እምነታችሁን እንደገና ተመልሳችሁ ተስፋችሁን እንደገና ተመልሳችሁ በእርሱ ላይ እንድታደርጉት ይፈልጋል። ውጊያው እዛ ላይ ነው። ውጊያው ስጦታውን ወይም በረከቱን ወይም እግዚአብሔር ያለሽን ነገር ማግኘትሽ ወይም አለማግኘትሽ ሳይሆን እምነትሽን still ዛሬ በእግዚአብሔር ላይ ነው ወይ ነው ዋናው ጥያቄ። ስለዚህ አምላክሽ ወዴት ነው? እስካሁን ድረስ ያለሽን ነገር አላደረገም ለሚለው ድምፅ ዛሬ መልስ አለሽ። ቢሆንም ባይሆንም ቢሳካም ባይሳካም እግዚአብሔር እምነቴን በእግዚአብሔር ላይ አደርጋለሁ። ለዚህ ነው በዳዊት መዝሙረ ዳዊት መቅንፍ 42 ላይ ጠላቶቼ ሁል ጊዜ አምላክ ወዴት ነው ባሉኝ ጊዜ አጥንቶቼንም እየቀለጣጠሙ ሰደቡኝ። ከዛ በኋላ ነፍሴ ሆይ ለምን ታዝኛለሽ? ለምን በዚህ ምክንያት ታዝኛለሽ? ጠላት በተናገረው ቃል ላይ ወይም ሁኔታ ባለው ነገር ላይ ለምን ታዝኛለሽ? የጠላት ዓላማ ይሄ ነው። ነፍሳችሁ እንዲዝል ነው። ነፍሳችሁ እንዲደክም ነው። ነገር ግን የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። እንደገና እምነትሽን በእግዚአብሔር ላይ አድርጊ። ማድረግ ያለብሽ ነገር ይሄ ነው። ዛሬ ወገኖቼ ለነፍሳችሁ እንድትናገሩ አበረታታችኋለሁ። ነፍሳችሁ ዛሬ የዛለባችሁ፣ ነፍሳችሁ ዛሬ የደከመች፣ በሀሳብ የደከመች፣ ሀሳቡን እንደገና ታስቡታላችሁ፣ ታወዱታላችሁ፣ ታወጡታላችሁ፣ መውጫ መንገድ ያጣችሁ ዛሬ ሁሉን ነገር ተውና ለነፍሳችሁ ነፍሴ ሆይ ዛሬ ለምን ታዝኛለሽ? ለነፍሳችሁ ጠይቋት። በምን ምክንያት ነው ዛሬ ያዘንሽው? እግዚአብሔር ያለው ነገር ዘገየ? እግዚአብሔር የተናገረሽ ነገር እስካሁን አላገኘሽም? Okay፣ እሱንም እስቲ ዛሬ ተይው። ለምን ታዝኛለሽ? ጠላት ምንድን ነው ያሳየሽ ዛሬ? ትኩረትሽ ዛሬ በምንድን ነው? ለምን ታዝኛለሽ? ለምንስ ታውኪኛለሽ? በትክክል እንዳላስብ ለምን ታደርጊኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። ውጊያው ዛሬ ወገኖቼ በዚህ ላይ ነው። እምነትሽ በማን ላይ ነው? እምነትህ በማን ላይ ነው? ተስፋ ያደረግከው ዛሬ ማንን ነው? ሰው ነው ወይስ ሁኔታን ነው ወይስ ገንዘብን ነው ወይስ ምንድን ነው? በእግዚአብሔር ዛሬ ታመኚ። ነፍሳችንን ዛሬ በእግዚአብሔር ታመኚ እንበላት። ትኩረቷ እንድታስተካክል እንርዳት ዛሬ ነፍሳችን። ስለዚህ በጠላት ላይ አይደለም፣ በጠላት ላይ ሁል ጊዜ ማመካኘት አይደለም፣ በሁኔታውም ላይ አይደለም፣ ሰዎች የሚሉትም ነገር አይደለም፣ እግዚአብሔር በተናገረን ላይም ብቻ አይደለም፣ እግዚአብሔር የተናገረን ነገር ለማግኘት ብቻ አይደለም ትኩረታችን መሆን ያለበት። ነገር ግን የምንተማመነው እግዚአብሔር መሆን አለበት። ጠብቀን ጠብቀን ካልሆነ okay፣ ግን ስላልሆነ ወይም ብዙ ጊዜ ስለጠበቅን፣ ብዙ ዓመታት ስለጠበቅን እምነታችንን ከእግዚአብሔር ልናነሳው ነው? ተስፋችንን ከእግዚአብሔር ልናነሳው ነው? አይደለም። ውጊያው እዛ ላይ ነው። ስለዚህ ይህንን challenge ኡን መዋጣት እንችላለን ወይ? Still ዛሬም ተነስተን ለነፍሳችን ነፍሴ ሆይ ለምን ታዝኛለሽ? በእግዚአብሔር ታመኚ ዛሬ ማለት እንችላለን ወይ? እግዚአብሔር ያለኝ ስላልተሳካ ሌላ backup plan አለኝ ብለን ወይስ እግዚአብሔር ያለንንም ነገር እምነታችንንም ከእግዚአብሔር አንስተን የራሳችን መንገድ እንሄዳለን ወይ? ዛሬ የቱን ነው የምንመርጠው? እግዚአብሔር እኮ ወደ አብርሃም ሲመጣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው ሲለው አብርሃም በዚህ ላይ ትኩረቱ በሁኔታው ላይ ነበረ። እግዚአብሔር ያለውን ነገር እንኳን በደንብ በትክክል እግዚአብሔር የተናገረውን በተናገረው ነገር ላይ ወይም በተናገረው ቃል ውስጥ value ን እንኳን በደንብ አልገባውም። እግዚአብሔር እኮ አትፍራ ነው፣ እሱ እኮ ነው የሚናገረው። እኔ ላንተ ጋሻ ነኝ ያለውን ቃል ወይም ዋጋ እጅግ ታላቅ ነው የሚለውን ነገር value ን በደንብ አልገባውም፣ አልተቀበለውም። ስለዚህ ምን አለው? አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እግዚአብሔር እኮ እኔ ላንተ ነኝ፣ እኔ ራሴን ላንተ ሰጥቼሃለሁ እያለው እኔ እኮ ላንተ ጋሻ ነኝ ሲለው ግን ምንን ትሰጠኛለህ አለው። ትኩረቱ በእግዚአብሔር ላይ ሳይሆን በሁኔታው ላይ ነበር። ልጅ እስካሁን ዛሬ አላገኘሁም፣ እግዚአብሔር ያለኝ ነገር እስከ ዛሬ ቀን ድረስ አልሆነም እያለ ነበር። አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔ ያለ ልጅ እሄዳለሁ፣ ጊዜ እያለቀ ነው። አንተም ያልከኝ ነገር አልሆነም፣ ሲሆንም አላየሁም። ስለዚህ የደማስቆ ሰው ይህ ኤሌዘር ነው አለ። እግዚአብሔር ግን መጥቶ መጀመሪያ ላይ እኔ ላንተ ጋሻ ነኝ። እግዚአብሔር ወገኖቼ እሱን ሰጥቶናል። በቃ እግዚአብሔር ላንተ ነው ዛሬ፣ እግዚአብሔር ያንተ ነው። እግዚአብሔር በቃ አብሮነትና እግዚአብሔር ካንተ ጋር ነው ማለት ወይም ቃሉን ልኮልሃል ማለት ወይም እግዚአብሔር ቃሉን ሲሰጥ ወይም እግዚአብሔር በቃሉ ሲቀርበን value ን ልንሰጠው ይገባል። እስቲ ዛሬ በዚህ ቃል ራሳችንን check እናድርግ። የእግዚአብሔርን ቃል ስንሰማ የምንሰጠው value ምንድን ነው? ሰምተን እንረሳዋለን ወይስ cherish እናደርገዋለን? እግዚአብሔር ተናግሮኛል ብለን፣ እግዚአብሔር እንደገና አበረታቶኛል ብለን፣ እግዚአብሔር ከኔ ጋር ነው የሚለውን ቃል ራሱ ለራሳችን ወስደን value እንሰጠዋለን ወይ? ዋናው እሱ ነው። እግዚአብሔር እኔ ከአንተ ጋር ነኝ፣ ለአንተ ጋሻ ነኝ፣ አትፍራ፣ አትፍራ፣ እኔ ለአንተ ጋሻ ነኝ ካለው በኋላ የሚሆነው ሁሉ እኔ ያልኩ ነገር ሁሉ ይሆናል ብሎ አወጣው። ሁሉን ነገር ምን እንዳደረገ እናውቃለን። ዘርህ እንደዚሁ ይሆናል ብሎ አረጋገጠለት። በቃ ለመጨረሻ እንደገና ፊርማ በቃ ፈረመለት። እስቲ ውጣ፣ ከዋክብትን ተመልከት፣ እንደዚህ ነው ማደርግ፣ there's no question በቃ about this፣ በቃ በእኔ እመን አለው። በእኔ ተማመን፣ እኔ ያልኩ ነገር ይሆናል። ነገር ግን እምነት ዛሬ በእኔ ላይ መሆን አለበት። እንደገና በእኔ ታመንብኝ፣ እንደገና ተስፋ እኔ ልሁን። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ይህችን ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ኡር ያወጣው እግዚአብሔር እኔ ነኝ አለው። እንደገና አስታወሰው። እንደገና እግዚአብሔር ያወጣበትን እንደገና ወደ መጀመሪያው ወሰደው። አንዳንድ ጊዜ I think የእግዚአብሔር perspective ያስፈልገናል ለሁኔታችን። አሁን የአብርሃምን ህይወት ከራሱ በቃ በእርሱ perspective ብናስበው ቅድም እንደተናገርኩት እግዚአብሔር አንተ ባልከኝ ቃል ምክንያት ነው፣ ቃል ስለተናገርከኝ፣ ስለጠራኸኝ፣ ውጣ ስላልከኝ፣ አበዛሃለሁ ስላልከኝ ነው የወጣሁት። የማውቀውን ነገር ነው ትቼ የወጣሁት።
ግን እስካሁን ድረስ ያልከኝ ነገር አልሆነም፣ እንዴት ነው ማደርገው ብለን ህይወታችንን ራሱ ስንመለከተው የምንጸጸትበት ሁኔታ ሊመጣ ይችላል። ወይም አብርሃም የሚጸጸትበት ብዙ ነገር ሊኖር ይችላል። አባቴን የማውቀውን ነገር ትቼ እንደ ሰው ስናስበው ማለት ነው። ግን እግዚአብሔር መጣና እኔ እኮ ነኝ ያወጣው ከምታውቀው ነገር፣ በቃ ከለመድከው ነገር፣ የእኔ ነኝ ከምትለው ነገር እኔ ነኝ ያወጣው። ያወጣሁበትን ምክንያት በእኔ እንድታምን ነው ዋናው ነገር፣ ግን ላበዛ ነው፣ ለበረከት ነው የጠራው። ኢየሱስ ጌታ ነው። እግዚአብሔር ለበረከት ነው፣ ለመልካም ነው የጠራን ወገኖቼ። ስለዚህ ዛሬ ነፍሳችን ከተጨነቀች ነፍሳችንን እናስታውሳት፣ ነፍሳችንን እንጠይቃት። ዛሬ ለምን ትታወኪያለሽ ነፍሴ ሆይ? ለምንድን ነው የምትጨነቂው? በእግዚአብሔር ታመኚ፣ በእግዚአብሔር ታመኚ። ኢየሱስ ጌታ ነው። ዋናው ነገር እዛ ላይ ነው። ውጊያው እዛ ላይ ነው። ጠላት የፈለገውን ነገር ምክንያት በፊታችሁ ያስቀምጥ፣ ነገር ግን እምነታችሁን ነው መምታት የሚፈልገው። እምነታችሁን ከእግዚአብሔር ላይ እንድታነሱ፣ እግዚአብሔር ሆይ በቃ ተስፋ ቆርጫለሁ በአንተ ላይ እንድትሉት ነው። እና እግዚአብሔር ዛሬ በፊታችሁ የሚሄደውን ኤሌዘርን ሳይሆን፣ በዛ እንድትተማመኑ ሳይሆን እግዚአብሔር የሚፈልገው፣ ለምን ኤሌዘር ሁሌም አለ። ኤሌዘር ሁል ጊዜም ይታዘዛል። ኤሌዘርም በየቀኑ ሁል ጊዜ ይታያል። አብርሃም he understand ኤሌዘር፣ በቃ ይሄማ ሰው በቃ ይኖርልኛል፣ ያግዘኛል ብሎ በቃ it's so simple and easy way በቃ ኤሌዘርን መረጠ። ግን እግዚአብሔር የሰው እርዳታ አይፈልግ ወይም እግዚአብሔርን መንገድ እንድንረዳውም እግዚአብሔርም አይፈልግም። ነገር ግን የሚጠይቀን ምንድን ነው? በእኔ ተማመኑ በቃ። ስለዚህ በምንጠብቅበት season ወገኖቼ ዋና ውጊያ እዚህ ላይ ነው። እምነታችን ዛሬ በማን ላይ ነው? ተስፋችን ዛሬ በማን ላይ ነው? በምትጠብቁበት ጊዜ እግዚአብሔር ያላችሁን ነገር እስክትጨብጡና እስክትወርሱ ድረስ ወገኖቼ መጽሐፍ ቅዱስ ይናገራል። ዋናው ነገር እግዚአብሔር ከኛ የሚፈልገውና ከኛ የሚጠብቀው ነገር እግዚአብሔርን ማመናችን ብቻ ነው። ነገሩንማ በእጃችን ያስገባል፣ እሱ ተናግሯል። ሁሉንም የተናገረን ነገርማ እግዚአብሔር ያደርጋል። እሱ ታማኝ አምላክ ነው። በቃ የእሱ character ይሄ ነው፣ ታማኝ ነው። እንደ ሰው አይደለም፣ አይለዋወጥም። እግዚአብሔር እሱ ታማኝ ነው። ስለዚህ ከኛ ግን የሚጠበቀው በማይለወጠውና ታማኝ በሆነው አምላካችን እምነታችንን ማድረጋችን ብቻ ነው። ስለዚህ ስንመለከት፣ የእግዚአብሔርን ቃል ስናነብ፣ ቅዱሳን የእምነት አባቶች ሁሉ ሲጠብቁ በሚጠብቁበት ሰዓት challenge ገጥሟቸው ነበር። ዳዊትም ንጉስ እንዲሆን ከተቀባ ጊዜ ንጉስ እስኪሆን ድረስ የገጠመው ብዙ challenge ነበረ። ስለዚህ ብቻችሁን አይደላችሁም፣ ብቻችንን አይደለንም። በዚህ ጉዞ ላይ ግን መንገዱን ስናልፈው ብቻችንን የሆንን ይመስለናል። ለምንድን ነው? እግዚአብሔር የተናገረን ቃል ለራሳችን ነው፣ የራሳችን ህይወት ነው። ለእግዚአብሔር ብለን ብዙ ነገር ትተናል። በቃ በዚህ ጉዞ ብቻዬን ነኝ ብለን ልናስብ እንችላለን። ሁሉም ሰው አግኝቷል። አብዛኛው ጊዜ ደግሞ እግዚአብሔር maybe promise ያደረገን ነገር በዙሪያችን ያሉ ሰዎች ሁሉ ያላቸው ነገር ሊኖር ይችላል። ለእነ አብርሃም፣ ለዘካርያስና ኤልሳቤጥ፣ ለዮሴፍ፣ ለሁሉም በቃ ሰው ሁሉ አለው፣ ሰው ሁሉ ቤት አለው፣ ሰው ሁሉ ከቤተሰቡ ጋር ነው። ሰው ሁሉ ልጆች፣ ወላጆች ሁሉ ልጆች አሏቸው። በቃ ለህይወታቸው የሚያስፈልጋቸው ነገር ሁሉ አላቸው። ግን እግዚአብሔር የሚከተሉት ሰዎች ግን የላቸው። እግዚአብሔር የሚጠባበቁ ግን የላቸው። ነገር ግን እግዚአብሔር በዚህ challenge ሁሉ እንድናልፍ የሚፈልገው የበለጠ እግዚአብሔር በህይወታችን ሊያደርግ ስለፈለገ ብቻ ነው። የበለጠ ሰውን በአካባቢሽ ያለው ሰውን ሁሉ እግዚአብሔር በህይወትሽ ሲባርክሽ ሰውን ሁሉ ለማስደነቅ ስለሚፈልግ ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ዋናው ነገር ወገኖቼ ዛሬ በምትጠብቁበት Season፣ በቃ በ waiting season ያላችሁ ሰዎች በሙሉ እግዚአብሔር ዛሬ ሊያበረታታችሁ ይፈልጋል። ትኩረታችሁን ዛሬ እግዚአብሔር በስጦታው ላይ ሳይሆን በእግዚአብሔር ላይ እንዲሆን፣ በምትጠብቁት ነገር ላይ ሳይሆን በእግዚአብሔር ላይ እንዲሆን፣ ተስፋችሁን በእግዚአብሔር ላይ እንድታደርጉት እግዚአብሔር ሊያበረታታችሁና ትኩረታችሁን ሊያስተካክል ይፈልጋል። ኢየሱስ ክርስቶስ ጌታ ነው። ወገኖቼ፣ እምነታችንና ተስፋችን በእግዚአብሔር ላይ ከሆነ ማንኛውም ሰው ወይም ማንኛውም ሁኔታ በየትኛውም ጠላት ሊያነቃንቀን አይችልም። ለምን? እግዚአብሔር ነው። እምነታችን በእግዚአብሔር ላይ ነው። የቆምንበት በአለቱ ላይ ነው። ማንም የትኛውም ሁኔታ ሊያነቃንቀን አይችልም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ ትኩረት እግዚአብሔር ይሁን። እግዚአብሔር promise ያደረገልህ ነገር ሳይሆን እግዚአብሔር ይሁን። እግዚአብሔር promise ያደረገልህ ነገርማ ይሆናል። ነገር ግን shortcut ከፈለክ ዛሬ በእግዚአብሔር ታመን፣ በእግዚአብሔር ታመኚ። በእግዚአብሔር ስትታመን ወገኖቼ፣ በእግዚአብሔር ስትታመኑ ነፍሳችሁ ይታደሳል። ነፍሳችሁ ኃይል ያገኛል። ነፍሳችሁ አይዝልም፣ ወይም ነፍሳችሁ በሰው ንግግር ወይም በጠላት comment ወይ በጠላት በሚልከው ሀሳብ አይዝልም። በቃ የሚታመንበት አለት አለ፣ እግዚአብሔር አለልኝ ትላለች ነፍሳችን፣ አትዝልም፣ አትደክምም። ስለዚህ ሁሉም ሰው አምላክ ወዴት ነው ይሉኛል፣ ጠላቶቼ በዘወትር በየቀኑ እግዚአብሔር የት ነው ይሉኛል። ነገር ግን ነፍሴ ሆይ ለምን እነሱን ትሰሚያለሽ? ለምን ጠላትን ታዳምጫለሽ? ለምን ሁኔታን ትሰሚያለሽ? እግዚአብሔርን ታመኝ። ትኩረትሽ ለነሱ መልስ መስጠት አይደለም። ወይም እነሱ ያሉትን ነገር ለምን እግዚአብሔር ትቶኛል፣ ለምን እግዚአብሔር እኔ ጋር አይደለም ማለት አይደለም። ትኩረትሽ እሱ አይደለም። ትኩረትሽ በእግዚአብሔር ላይ፣ እግዚአብሔርን በመተማመን ላይ ነው መሆን ያለበት። መዝሙር መቅንፍ 42 ደግሜ አነበዋለሁ። እግዚአብሔርማ አይጥልም፣ እግዚአብሔርማ አይተውም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ባልሆነ ምክንያት ዛሬ ወንድሜ፣ እህቴ፣ ነገሩ ስላልሆነ ወይም ስላልተሳካ በእግዚአብሔር ላይ ተስፋ አትቁረጡ። ጠላት የሚፈልገው እሱን ነው። ስለዚህ ዛሬ ለጠላት መልስ መስጠት ከፈለግሽ፣ ለጠላት መልስ መስጠት ከፈለክ ዛሬ ነፍስሽን ነፍስህን በእግዚአብሔር ታመኝ በላት። ዛሬ በእግዚአብሔር ደግመህ ለመታመን ወስን። መዝሙር መቅንፍ 42 ከቁጥር 9 ጀምሮ፣ እግዚአብሔርን አንተ መታመኛዬ ነህ፣ ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ እለዋለሁ። ጠላቶቼ ሁል ጊዜ አምላክህ ወዴት ነው ባሉኝ ጊዜ የጠላት ስራዬ ነው። አጥንቶቼን እየቀለጣጠሙ ሰደቡኝ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? ነፍሳችን ዛሬ እረፍት የምታገኘው እግዚአብሔርን በመምረጥ ነው። ነፍሳችን እረፍት የምታገኘው፣ ነፍስሽ እረፍት የምታገኘው፣ ነፍስ እረፍት የሚያገኘው እግዚአብሔርን በመምረጥ ነው። ሌላ ነገር በመምረጥ አይደለም። ሌላ ሁሉ ላንተ ላንቺ አይደለም። የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። አመስግኑ ዛሬ፣ አመስግኑ ዛሬ። እግዚአብሔርን ምረጡት ዛሬ። እግዚአብሔርን ፈልጉት ዛሬ። That's the shortcut. Shortcut እሱ ነው ወገኖቼ። እግዚአብሔር ላለሽ ነገር፣ እግዚአብሔር ያለሽን ነገር፣ እግዚአብሔር ያለህን ነገር ዛሬ ለመጨበጥ shortcut ኡ እሱ ነው። እግዚአብሔርን መምረጥ፣ እግዚአብሔርን መተማመን። ካልሆነ እግዚአብሔር ያለን ነገር ሲሆን እኮ እናፍራለን። እግዚአብሔር ውይ ያኔ ስጠብቅ ስጠብቅ ወይም በእኔ waiting season አንተን ባምን ኖሮ ብለን እናፍራለን። እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። ያለውን ነገር ያደርጋል። እሱ ታማኝ ነው። ነገር ግን በዚህ በ waiting season ኣችን ወገኖች እግዚአብሔርን እንመነው። እግዚአብሔርን ይበልጥ እንፈልገው። ካልሆነ እኮ ጠላት በቃ ለጠላት ተመቸ ነው ማለት ነው። ሰይጣን ሊሰርቅ ሊገድል ነው። ጊዜያችንን ይሰርቃል፣ ተስፋችንን ይገላል።
ብዙ ማድረግ የምንችለውን ነገር በቃ ከአይምሯችን ያጠፋብናል። ለምን? ትኩረታችን የምናሰላስለው ነገር ምንድን ነው? እግዚአብሔር ትቶኛል፣ እግዚአብሔር ያለኝ ነገር አይደለም፣ ሌላ ነገር እግዚአብሔር ያለኝ ነገር አልሆነም፣ ሌላ ነገር ብመርጥ ይሻላል፣ ከሌ የሚጠብቀውን ነገር አግኝቷል፣ ለከሌ ተሳክቶለታል፣ እኔ እግዚአብሔርን እየተከተልኩ ለምንድን ነው ያልተሳካልኝ? ላፍር ነው ማለት ነው። እግዚአብሔር ሊያሳፍረኝ ነው ማለት ነው። በቃ እኔ ራሴ understand የማደርገውን ኤሌዘርን፣ በየቀኑ የማገኘውን ነገር ማገኘውን ኤሌዘርን በፊቴ ሁሌ የማየውን እሱን ብመርጥ ይሻላል። ጊዜያችንን ይሰርቃል፣ ኃይላችንን ይሰርቃል፣ vision ኣችንን ይገላል። የጠላት ስራ ይሄ ነው። ዛሬ ግን እግዚአብሔር ለጠላት መልስ ሰጥቶናል። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? ለምንስ የጠላትን ድምፅ ትሰሚያለሽ? ዛሬ ትኩረትሽ እግዚአብሔር ይሁን። ዛሬ የሰማሽው ቃል አሰላሲ። ዛሬ የፊቴን መድኃኒቴን አምላክ አመሰግነው ዘንድ በእግዚአብሔር ታመኚ። ሃሌሉያ። ክብር ለእግዚአብሔር ይሁን። በእግዚአብሔር እታመናለሁ በሉ። ዛሬ ለራሳችሁ ለነፍሳችሁ ተናገሩ። ዛሬ በእግዚአብሔር እታመናለሁ። ተናግረን ደግሞ በኋላ የሚቀጥለው ደግሞ ምንድን ነው? Action መውሰድ ነው። ይሄንን ከሰማን በኋላ ከመተኛታችን በፊት ወይም አዲሱን ቀን ስንጀምር ችግራችንን አይደለም የምናሰላስለው፣ ሁኔታውን አይደለም የምናሰላስለው፣ ለምን የሚለውን ቃል ከኛ ከሀሳባችን እናጠፋዋለን። እግዚአብሔር ያለውን ያደርጋል። እግዚአብሔር ታማኝ ነው። እግዚአብሔር እንደ ሰው አይደለም። የእግዚአብሔርን ታላቅነት መናገር፣ የእግዚአብሔርን character ማሰብ፣ እሱ ታማኝ ነው፣ እንደ ሰው አይደለም። ስለዚህ ያለውን ነገር ያደርጋል። እሱማ ያደርጋል። ነገር ግን ያለውን ነገር ከማግኘታችን በፊት እግዚአብሔርን መምረጥ፣ እግዚአብሔርን ማመን፣ እግዚአብሔርን ማወቅ ይሆንልን ወገኖች። ስለዚህ ዛሬ ለጠላት አንታለልም። አሜን። ለጠላት አንታለልም። የጠላትን ድምፅ አንሰማ። ለምን የሚለውን ጥያቄ ከአይምሯችን እናጠፋዋለን። ኢየሱስ ክርስቶስ ጌታ ነው። ይሄ ማለት ደግሞ ወደ እግዚአብሔር ስንቀርብ በጸሎት ጥያቄ መጠየቅ አንችልም ማለት ሳይሆን፣ ነገር ግን እግዚአብሔር ሆይ ለምን ይሄንን አላደረክም፣ ትተኸኛል ማለት ነው የሚለውን አስተሳሰብ፣ ነፍሳችንን የሚያደክመውና የሚያሳዝነውን ነገር በዛ አስተሳሰብ ይሄንን አስተሳሰብ አናስብም ማለት ነው። ወይ ይልቁንስ የምንናገረውና የምናውጀው እግዚአብሔር ታማኝ ነው፣ እግዚአብሔር የተናገረኝን ነገር ያደርጋል። ስለዚህ ዛሬ በእግዚአብሔር ታምኜ አዲሱን ቀን እጀምራለሁ፣ እጸልያለሁ፣ ቤተክርስቲያን እሄዳለሁ፣ ወደ አምልኮዬ እንደገና እገባለሁ፣ እግዚአብሔርን አመሰግናለሁ፣ እግዚአብሔር ላዘጋጀልኝ እና ለተናገረኝ ነገር እዘጋጃለሁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔርን እናመስግን፣ እግዚአብሔርን እንጸልይ። በዚህ ሁኔታ ነው ያለሁት እኔ። ነፍሴ ዝላለች፣ ነፍሴ ደክማለች፣ በመጠበቅ ነፍሴ ደክማለች። ሁልጊዜ ማሰላስለው ይሄንን ነው። ለምንድን ነው የምለው? እግዚአብሔር ሆይ እየጠበቅኩ ነው የሚል ሰው ካለ በዚህ ሰዓት ባላችሁበት ቀኝ እጃችሁን አንሱና እንጸልያለን። ይሄ ቃል ዛሬ የሰማችሁት ቃል በውስጣችሁ በመልካሙ መሬት ወድቆ 60 100ም እንዲያፈራ በኢየሱስ ስም ጸልያለሁ። ዛሬ የሰማችሁት ቃል ዛሬ ነፍሳችሁን አንስቶ ትኩረታችሁን እንደገና ወደ እግዚአብሔር እንድታደርጉ እንዲያደርጋችሁ በኢየሱስ ክርስቶስ ስም ጸለይኩኝ። ዋናው ነገር እግዚአብሔርን መምረጥ ነው። ዛሬ ዋናው ነገር እግዚአብሔርን መምረጥ ነው። በእግዚአብሔር መታመን ነው። መልሱ ይሄ ነው። ለጠላት መልስ መስጠት ከፈለክ በእግዚአብሔር ታመን። ሁሉን ነገር እግዚአብሔር ያስተካክላል። ሁሉ ነገር እግዚአብሔር ያሳምራል። እግዚአብሔር ታማኝ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሆይ ጸልያለሁ። እግዚአብሔር ሆይ በዚህ ሰዓት ጸልያለሁ። አመሰግናለሁ ስለ ቃልህ። ዛሬ እግዚአብሔር ነፍሱ ለደከመች፣ ነፍሱ ለዛለች ዛሬ ቃልን ስለላክ አመሰግናለሁ። ዛሬ መነሳት ስለሆነ አመሰግናለሁ። ከወደቅንበት ስፍራ መነሳት ስለሆነ አመሰግናለሁ። ቃል መጥቶ ስለፈወሰን አመሰግናለሁ። መነሳት ስለሆነ፣ መፈወስ ስለሆነ፣ እንደገና እግዚአብሔር አንተን ማመን ስለሆነ፣ እንደገና ተስፋችን እግዚአብሔር ተስፋን ማሳደስ ስላሳደስክ አመሰግናለሁ። እግዚአብሔር ሆይ ተመስገን። እግዚአብሔር ሆይ ክበር። በዚህ ሰዓት ወገኖቼ በቃሉ ምክንያት፣ እግዚአብሔር በተናገረው ቃል ምክንያት ወገኖች፣ እግዚአብሔር በላከው ቃል ምክንያት እግዚአብሔር ነፍሳችሁን እየፈወሰ ነው። እግዚአብሔር ሰዎችን እያነሳ ነው። እግዚአብሔር ትኩረትን እያስተካከለ ነው። እግዚአብሔር እንደገና እያሳደሳችሁ ነው። እግዚአብሔር እንደገና እያነሳችሁ ነው። መነሳት አለ፣ መነሳት አለ። መነሳት ይሆናል፣ መቆም ይሆናል፣ መሄድ ይሆናል፣ መሮጥ ይሆናል። ጠላታችሁ ያፍራል፣ ጠላታችሁ ያፍራል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ትልቅ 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 ነው። አንዲት እህት አለች በዚህ live የምትከታተይ፣ እግዚአብሔር አስደንቅሻለሁ ይልሻል። በነፍስሽ የምትናገረው ቃል ይሄ ነው። ወድቄያለሁ፣ ለእኔ መነሳት ይሆናል ወይ? እግዚአብሔር እኔን ሊያነሳኝ ይችላል ወይ? በእርግጥ ከዚህ እወጣለሁን? በእርግጥ ከዚህ እነሳለሁን? የምትል ነፍስሽን ይሄንን ነው የምትናገረው። እግዚአብሔር ደግሞ ይናገርሻል። መነሳት ይሆንልሻል፣ መቆም ይሆንልሻል፣ መሄድ ይሆንልሻል። ትሮጫለሽ፣ ወንጌልን ትሰሪያለሽ፣ ወንጌልን ትሰብኪያለሽ ይልሻል እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ድንቅ ነው። እግዚአብሔር ታማኝ ነው። ስለዚህ ዛሬ የምታልፉበትን ሰልፍ ምክንያቱና ዓላማውን እግዚአብሔር ዛሬ ተናግሯቸዋል። የጠላት ዋናው ዓላማ እምነታችሁን ለመምታት ነው፣ ተስፋችሁን ለመምታት ነው። እግዚአብሔር ደግሞ እንደገና ተነሱ፣ እምነታችሁን በእኔ ላይ አድርጉ፣ ተስፋችሁን በእኔ ላይ አድርጉ፣ በቃ የጦር መሳሪያችሁን አንሱ ነው የሚላችሁ፣ ተዘጋጁ ነው የሚላችሁ እግዚአብሔር። ኢየሱስ ክርስቶስ ጌታ ነው። እሺ፣ ጸሎት የምትፈልጉ ወገኖች አላችሁ፣ በ comment እያየሁኝ ነው። ሹጋ፣ አሌክስ፣ የጸሎት ርዕሳችሁን አልጻፋችሁም። ነገር ግን በኢየሱስ ክርስቶስ ስም እጸልያለሁ። ያላችሁ ጥያቄ በኢየሱስ ስም ይመለስ። በኢየሱስ ክርስቶስ ስም እስራት ይፈታ፣ ቋጠሮ ይፈታ። የጠላት ሰንሰለት በኢየሱስ ክርስቶስ ስም ተፈቷል በዚህ ሰዓት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ሹጋ፣ እግዚአብሔር ፈትቼሃለሁ ይልሃል። እግዚአብሔር በሕይወት አዲስን ነገር አድርጓል በዚህ ሰዓት። እግዚአብሔር ትልቅ ነው። በሕይወታችሁ አሌክስም ሹጋም እግዚአብሔር በሕይወታችሁ እግዚአብሔር አዲስን ነገር አድርጓል። የጠላትን ስራ በኢየሱስ ስም ፈርሷል። በእግዚአብሔር ደስ ይበላችሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እሺ እንጸልይ። ክብር ለኢየሱስ ክርስቶስ ይሁን። የጸሎት ርዕሳችሁን እየጻፋችሁ ነው። አሪያና አይቼዋለሁ። እንጸልያለን ለልጅሽ። ኢየሱስ ክርስቶስ ጌታ ነው። በዚህ ሰዓት እግዚአብሔር ፈውስን ያደርጋል። እዛ ባለሽበት ስፍራ ቀኝ እጅሽን ራስሽ ላይ አድርጊልኝ። እንጸልያለን። ለፈውስ እንጸልያለን። ኢየሱስ ጌታ ነው። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ክርስቶስ ተገልጧል። በኢየሱስ ክርስቶስ ስም በዚህ ሰዓት ለልጅሽ ፈውስ ሆነ። በኢየሱስ ክርስቶስ ስም ይሄ ሚግሬን በኢየሱስ ክርስቶስ ስም ለቋት ሄደ። በዚህ ሰዓት በኢየሱስ ስም ፈውስ ሆነ። የዲያብሎስ ስራ በኢየሱስ ክርስቶስ ስም ተሰበረ። በኢየሱስ ክርስቶስ ስም ፈረሰ። አዲስ ነገር ሆነ፣ ፈውስ ሆነ በኢየሱስ ክርስቶስ ስም። ሃሌሉያ አሜን። በዚህ ሰዓት ለፈውስ ብላችሁ ጸሎት ርዕስ የላካችሁ ሰዎች ሁሉ ፈውስ በሚያስፈልገው ሰውነታችሁ ላይ ቤተሰቦቻችሁ ላይ በኢየሱስ ክርስቶስ ስም የጠላት ስራ ህመም በኢየሱስ ክርስቶስ ስም እናንተንም ቤተሰቦቻችሁንም እንዲለቅ በዚህ ሰዓት በኢየሱስ ክርስቶስ ስም ጸለይኩ። በኢየሱስ ክርስቶስ ስም ሂድ። In Jesus name። በኢየሱስ ክርስቶስ ስም በዚህ ሰዓት ፈውስ ሆኗል። በኢየሱስ ክርስቶስ ስም ፈውስ ሆኗል። በሚያማችሁ ቦታ ላይ እጃችሁን ጫኑ። በኢየሱስ ክርስቶስ ስም ፈውስ ሆኗል። የዲያብሎስን ስራ ሊያፈርስ ኢየሱስ ክርስቶስ ተገልጧል። በዚህ ሰዓት ላይ በኢየሱስ ክርስቶስ ስም ፈውስ ሆነ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ጌታ ሆይ፣ ታላቅነት፣ ጌትነት በእነዚህ ሰዎች ህይወት ላይ ስለተገለጠ አመሰግንሃለሁ። ክብር ሁሉ ላንተ ይሁን። አሜን። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ዛሬም ይሰራል፣ ዛሬም ይታደጋል፣ ዛሬም ይፈውሳል። ኢየሱስ ክርስቶስ ትላንትም ዛሬም እስከ ለዘላለም ያው ነው። ይህንን ጊዜ እግዚአብሔር ስለሰጠን እጅግ አድርጌ አመሰግነዋለሁ። ትልቅ እድል ነው ቃሉን መስማት፣ ማንበብ፣ ከሱ መስማትና ማዳመጥ። ዛሬም እግዚአብሔር ምን ይል ይሆን ብሎ ወደ እግዚአብሔር መቅረብ በጣም በጣም ትልቅ ነገር ነው። ስለዚህ ዛሬ ወገኖቼ አበረታታችኋለሁ። አይዟችሁ፣ ነፍሳችሁን ለነፍሳችሁ ንገሯት። ነፍሳችሁን ራሳችሁን አነቃቁ። ትኩረታችሁ ወደ እግዚአብሔር ሁል ጊዜ ይሁን። ዛሬም ፈልጉት፣ ነገም ፈልጉት፣ ሁሌም ፈልጉት። እምነታችሁ በሱ ላይ ይሁን፣ ተስፋችሁ በሱ ላይ ይሁን። የጠላት ዋና ዋና ዓላማው እምነታችሁንና ተስፋችሁን ከእግዚአብሔር እንድታነሱ ነው። እግዚአብሔር ያላችሁ ነገርማ ይሆናል። ግን እግዚአብሔር ያላችሁን ነገር እስክትጨብጡ ድረስ ወይም እስክትወርሱ ድረስ በ waiting season ባላችሁበት ሰዓት ላይ እምነታችሁ በእግዚአብሔር ላይ ይሁን። ያኔ ነው ለጠራችሁ ነገር መዘጋጀት የምትችሉት፣ equipped የምትሆኑት። ኢየሱስ ጌታ ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። እናንተም እግዚአብሔር አብዝቶ ይባርካችሁ። I love you so much። ስለ ጸሎታችሁ፣ ስለ comment ኣችሁ፣ ስለምታበረታቱን እግዚአብሔር አብዝቶ ይባርካችሁ። It means so much። ስለዚህ በጣም አመሰግናለሁ እግዚአብሔርን ስለ እናንተ። ፕሮግራሙን share አድርጉ። ቃሉን ደግሞ ለምታውቋቸው ወገኖቻችሁ share አድርጉ። የእግዚአብሔር ቃል በሰው ሕይወት ውስጥ ብዙ ነገር፣ ብዙ ስራ ስለሚሰራ ማለት ነው። ህይወትን ይዘራል፣ ህይወትን ይፈጥራል፣ የሞተን ነገር ያነሳል። ስለዚህ ቃሉን share አድርጉ። ተባረኩ። እግዚአብሔር ደግሞ ሌላ እድል ሰጥቶን እስከምንተያይ እና እስከምንገናኝ ድረስ እግዚአብሔር ይባርካችሁ እላለሁ። ተባረኩ።